والمرأة ضعيفة والتأثير فيها سريع جدا። ጥንቃቄ እናድርግ ወላሂ። والمرأة ሴት ልጅ ضعيفة በጣም ደካማ ናት። ሐታ የፈለገ ተቅዋ አላት የምትባለው፣ ዒልም አላት ብትባለው፣ ትሰግዳለች የምትባለው ራሱ ደካማ ናት። ይሄ ቀላል ነው። ይሄ ግልጽ የሚታወቅ ነው። والتأثير فيها سريع جدا ቶሎ ብሎ በሆነ ነገር ተጽዕኖ የሚፈጠርባት ሴት ናት። والتأثير ተጽዕኖ የሚፈጠርባት سريع ቶሎ ብሎ جدا ቶሎ ብሎ ነው። تسمع عبارات مغرية وكلمات مزينة وألفاظا فاتنة وأقوالا يدعى أنها من باب النصيحة لها فتفتن بذلك كله። تسمع ታዳምጥ عبارات አገላለጽን مغرية የሚያታልል የሆነው وكلمات ቃላቶችን مزينة በአንዳንድ ነገር የተሸፋፈኑ በብልጭልጭ ነገር وألفاظ ንግግሮችን فاتنة የሚፈትን የሆነ وأقوالا በንግግር يدعى أنها ያ ንግግር የሚናገር ሰውዬ እንዲህ ነኝ ብሎ ራሱን ይጠራል። من باب النصيحة እመክራለሁ ብሎ ሊመጣ ይችላል። لها ለሷ فتفتن በዛ ትፈተናለች። بذلك كله በዛ ሁሉ ጥንቃቄ ማድረግ አለብሽ እህቴ። لكن ነገር ግን على المرأة ሴት ልጅ ላይ أن تكون መሆን አለባት يقظة فطنة ሁሌ ነቃ ብላ መኖር አለባት። يقظة የነቃች فطنة ብልጥ መሆን አለባት። وأن يكون بين ناظرها مخافة ربها وأن يكون መሆን አለባት بين ناظرها በምትመለከቱ ነገር ሁሉ ፊት ለፊት የአላህን ፍራቻ ማስቀመጥ አለባት። وتذكر الوقوف بين يدي الله ሁሌ ደግሞ ፊት ለፊት ማድረግ ካለባት ነገር ደግሞ ገና አላህ ፊት ለፊት እቆማለሁ ብላ ማሰብ አለባት። وأن الله ጌታ እኮ جل وعلا ከፍ ያለው ጌታ سائلها እሷን ይጠይቃታል። عما جاء في كتابه በቁርአኑ የመጣው ነገር ገና ይጠይቃታል። وسنة نبيه በረሱል ሐዲስ የመጣው ነገር ገና ይጠይቃታል። وعليها በሷ ላይ في هذا المقام በዚህ ቦታ ላይ أن تكثر من الدعاء ዱዓ ማብዛት አለባት። وأن تلح على الله جل وعلا ሁሌ ደግሞ እያለቀሰች ሁሌ ወደ አላህ ማልቀስ አለባት፣ መጮህ አለባት፣ አላህ መጨቅጨቅ አለባት። ተለሕ የሚባል ያ أن يحفظها አላህ እንዲጠብቃት ሁሌ መለመን አለባት። من الفتن ከፊትናዎች وأن يسترها እሷን እንዲሸፍናት عورتها የእሷን አፍረተ ገላን وأن يؤمن እሷን ደግሞ ሰላም እንዲሰጣት روعتها የእሷ ነገር ይህን ደግሞ አሳልፈናል ባለፈው ሐዲስ ላይ። وأن يؤمن روعتها የእሷን ክፍት ጊዜ ወይም ደግሞ የእሷ ነገር ሁሉን ይጠብቅላት አላህን መለመን አለባት። وأن يحفظ እንዲጠብቃት بما يحفظ በሚጠብቀው አላህ به በሱ عباده የሱን ባሮችን الصالحين ደጋግ ባሮችን ማለት። فالدعاء አላህን መለመን እኮ مفاتيح كل خير የሁሉም ነገር ቁልፍ ነው። في الدنيا በአዱኛም والآخرة በአኺራ። ومع الدعاء ግን አሁን አላህን ትለምናለች ስንል ወደ አላህ ታለቅሳለች ስንል ደግሞ ሰዎችን ማድረስ አለባት። ومع الدعاء ከዱዓም ጋር تبذل ታወጣለች፣ ትሰጣለች الأسباب ምክንያቶችን ወይም ደግሞ ሰበቦችን النافعة ጠቃሚ የሆኑትን للسلامة ሰላም ለማግኘት والنجاة ለመዳን والخلاص ለመዳን والفكاك ከዛ ነገር ለመፈታትም من تلك الأمور ከነዛ ነገሮች المهلكات እሷን ከሚያጠፉ ነገሮች። إذن ሁሌ አላህን سبحانه وتعالى መለመን አለባት። خاصة ዱዓ ሙስተጃብ በሚባሉ ሰዓቶችን ጠብቃ بين الأذان والإقامة ብዙ ሰዎች እንዘናጋለን። بين الأذان والإقامة وكذلك ደግሞ ሰላት ለመጨረስ መጨረሻ አተሕያት ላይ ስንቀመጥ አተሕያቱን ብለን ሰለዋትን ካወረድን በኋላ ሰላም ከማለታችን በፊት ይሄ በጣም ዱዓ መደረግ ያለበት ሰዓት ነው። በዛን ሰዓት አላህን ትለምናለች አብዝታ። وكذلك في جوف الليل ሌሊት ቆማ ደግሞ ስትሰግድ በዛ ሰዓት ደግሞ አላህ መለመን አለባት። በእንደዚህ አይነት ሌሎች ወቅት አሉ የዱዓ ተቀባይነት የሚያገኙበት። በተለይ ደግሞ እንደዚህ አይነት ጊዜ መጠበቅ አላህን መለመን ከሷ ይጠበቃል ማለት ነው።